በህገወጥ መንገድ ማዕድን ማውጣት የደቡብ አፍሪካ መንግስትን በየዓመቱ በመቶ ሚሊዮኖች የሚቆጠር ዶላር ለኪሳራ እንደሚዳርገው መረጃዎች ያሳያሉ። ከቅርብ ዓመታት ወዲህም በርካታ የደቡብ አፍሪካ ማዕድን ማውጫዎች ተዘግተው ሰራተኞቻቸውን ማባረራቸውንም ይጠቁማሉ። ከመሬት በታች ወራትን የሚያሳልፉት ማዕድን ቆፋሪዎቹና ሰነድ የሌላቸው ስደተኞች ከድህነት ለማምለጥ በሚል ማዕድኑን እያወጡ ለጥቁር ገበያም ይሸጣሉ። የሀገሪቱ ባለስልጣናት ምግብና ውሃ እንዳይገባ ቢከለክሉም በአካባቢው ነዋሪዎች እገዛ አንዳንድ ቁሳቁሶችን በማግኘት ጊዜ እየገዙ ከርመዋል። የህገወጥ ማዕድን ማውጫዎች ጉዳይም በሀገሪቱ የሰብአዊ ቀውስ ሆኗል። TRT World News እንዳስነበበው ታዲያ ቢያንስ 100 የሚሆኑ ህገወጥ ማዕድን አውጪዎች ከምድር በታች እንዳሉ ህይወታቸው ማለፉን የደቡብ አፍሪካ ባለስልጣናት ተናግረዋል። የማዕድን ቆፋሪዎችን ለማስወጣት በተደረገ ዘመቻ በረሃብ ምክንያት ሳይሞቱ እንዳልቀረ የተገመተ ሲሆን አሁንም ከ500 በላይ የሚሆኑ ታፍነው እንደሚገኙም ነው በፍለጋው ወቅት ፖሊሶች አረጋግጠናል ያሉት። ከአርብ ጀምሮ 18 አስክሬኖች መውጣታቸውንና ከነዚህም ውስጥ 9ኙ በህብረተሰቡ በሚመራው ኦፕሬሽን መገኘታቸውን ጨምረው ገልጸዋል። በትላንትናው ዕለት ደግሞ የሀገሪቱ ባለስልጣናት በጀመሩት ዘመቻ ተጨማሪ 9 ሰዎች መገኘታቸውን አፍሪካ ኒውስ ዘግቧል። የሀገሪቱ ፖሊስ ቃል አቀባይ ብርጋዴር ሰባታ ሞኩምቦኒ እንዳሉት ሰኞ ሰዎቹን ለማትረፍ በተጀመረ ዘመቻ ምን ያህል አስክሬን እንደተገኘና ምን ያህሉ በህይወት ተርፏል የሚለውን እያጣራን ነው። ባለስልጣናቱ አሁንም ሁሉንም ማዕድን አውጪዎች ለማውጣት ተስፋ ማድረጋቸውም ተጠቁሟል። በሞባይል የተለቀቁ ተንቀሳቃሽ ምስሎች እንደሚያሳዩት በደርዘን የሚቆጠሩ አስክሬኖች በፕላስቲክ ተጠቅልለው በጨለማ ዋሻ ውስጥ ተኝተዋል። ምስሉን ያስቀረው የአካባቢው ነዋሪም ይህ ረሃብ ነው፣ ሰዎች በረሃብ እየሞቱ ነው ሲል ተደምጧል። አሁንም ከ500 በላይ የማዕድን አውጪዎች በማዕድን ማውጫ ውስጥ ይገኛሉም ብሏል። የመንግስት ተግባርም በህይወት የመኖር መብት ላይ ተጽዕኖ ሊያሳድር ይችላል ሲል የሀገሪቱ መንግስት ወደ ማዕድን አውጪዎቹ እንዳይደርስ ምግብና ውሃ ሲያቋርጥ መቆየቱን አንስቷል። በደቡብ አፍሪካ የሚገኘው 2.5 ኪሎ ሜትር ጥልቀት ያለው ስፍራ በርካታ ደረጃዎችንና ዋሻዎችን በውስጡ የያዘ ነው። ህገወጥ ማዕድን ማውጣት በብዙ የደቡብ አፍሪካ የማዕድን ማውጫ ከተሞችም ትርፋማ ንግድ ነው። ባለፉት 10 ወራት ብቻ ወደ 400 የሚጠጉ ሽጉጦች፣ በሺዎች የሚቆጠሩ ጥይቶች፣ አልማዞችና ገንዘቦች ከህገወጥ ማዕድን አውጪዎች መወረሳቸውንም ነው የአፍሪካ ኒውስ ዘገባ የጠቆመው። እነዚህን ለማስቆም የተነሳው የተጠናከረው የፖሊስና ወታደራዊ ዘመቻ ከባድ የአካባቢ ተጽዕኖ እየገጠመው ነው። ምንም እንኳን ወንጀለኞች ቢሆኑም ሰብአዊ መብታቸው እየተጣሰ ነው በሚል በረሃብ መሞታቸውን ለማጉላት በበርካቶች ዘንድ ጥረት እየተደረገ ነው። የደቡብ አፍሪካ የሰብአዊ መብት ኮሚሽንም በቅርቡ የመንግስትን ውሳኔ ተከትሎ ምግብና ውሃ በመከልከሉ ፖሊስ ላይ ምርመራ ከፍታለው ማለቱ አይዘነጋም። አንዳንድ የሀገሪቱ ነዋሪዎች ደግሞ የመንግስትን አካሄድ በማድነቅ እንዲህ ያሉ ውሳኔዎችና ቆራጥነት ነው ሀገራችንን የሚጠቅማት ሲሉም አስተያየት መስጠታቸው ተነግሯል። የሆነው ሆኖ የማዕድን አውጪዎቹ ጉዳይ ወደ ሰብአዊ ቀውስነት እየተሸጋገረ መምጣቱን መረጃዎች ጠቁመዋል።